ሰማይና ምድርን ፈጠረ ነው የሚለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ቃሉን እስቲ ደግማችሁ ንገሩኝ። በመጀመሪያ እግዚአብሔር ምንና ምን ፈጠረ? ሰማይና ምድርን ፈጠረ። ማ? እግዚአብሔር። ምን ፈጠረ? መቼ? በመጀመሪያ። ይሄ ቃል በግዕዙ ቅድም እንዳልነው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በእንግሊዘኛው "In the beginning God created the heavens and the earth." እስቲ በጀርመንኛ ተርጉሙልኝ። ይሄን በጀርመንኛ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ የሚለው በጀርመንኛ ማንም ይተረጉምልኝ? Am ምንድን ነው? Am፣ AM።
Am Anfang.
Start ነው፣ in the beginning.
Am Anfang.
Am.
Am Anfang.
Am An Anfang፣ Anfang ነው።
Am Anfang. Am Anfang.
Am Anfang schuf።
Schuf.
Schuf ምንድን ነው? Create ነው፣ መፍጠር ነው። በአረብኛ እይ ነው። Schuf ማለት እይ ነው በአረብኛ። በጀርመንኛ ምንድን ነው? መፍጠር ነው። Schuf ማለት Create ማድረግ እንደሱ ነው።
Ja, schuf. Ja.
ከዛ ቀጥሎስ God የሚለው፣ እግዚአብሔር የሚለው?
Gott.
GOTT ነው።
Gott.
Goat ነው የምትሉት? Got ነው የምትሉት?
Gott.
Gott።
Gott.
Gott። ቀጥሎ ደግሞ ምን ሊመጣ ነው? ሰማይ። በዕብራይስጡ በ plural form ነው የሚያስቀምጠው። ሻማይም ይለዋል። ሻማይም፣ ሻማይም ማለት ሰማያት እንደማለት ነው። የጀርመንኛው በ singular ነው የሚያስቀምጠው። Den Himmel።
Himmel.
Himmel ሰማይ። Article አለው ከፊት፣ den፣ DEN አይደል? Article the a ማለት
Der Himmel.
አይደል? ከዛ ቀጥሎ አሁን ሰማይን ነገራችሁ። ምድርስ እንትን አለው፣ ሰማይ ወ ምድረ፣ ወ አለች። ወ በእንግሊዝኛ and ነች፣ በጀርመኛ und ነች። UND።
UND.
And ማለት አይደል? በጀርመንኛው und። ከዛ አሁን እንደገና ደግሞ article አለች፣ die ወይም der። ከዛ Erde ምድር አይደል? እዚህ ጋር ያመጣሁላችሁ መሰላችሁ፣ ሳይንቲስቶች እግዚአብሔር የለም ሲሉ የነበሩ ሳይንቲስቶች፣ አሁን አንዱ ሳይንቲስት በተለይ ፍልስፍና ውስጥ በጣም ረቆ የነበረ አንቶኒ ፍሊው የሚባል ሰው አንድ መጽሐፍ ጽፏል። እስከ ዛሬ በፊት ይጽፋቸው የነበሩት መጽሐፎች በጠቅላላ የክህደት መጽሐፎች ናቸው። አስታውሳለሁ፣ የዛሬ 10 ዓመት ስለ proof argument እዚህ አስተምሬያለሁ። Existence of God የሚል 10 ዓመት ላይ አስታውሳለሁ መጀመሪያ ጊዜ። አሁን ሳይንቲስቶቹ እምነት የ10 ዓመቱን ተዋሉ። የሲራክና የሶሎሞን የሚተረክ ነገር አለ፣ ግን እንዴት እንደሆነ ዘመኑን አላውቅም። ብቻ አንድ ሕፃን ልጅ አፍንጫ ውስጥ ሽምብራ ገባና ወደ ሶሎሞን አንድ ሴት አመጣች። ከዛ ሶሎሞን ሲታገል ሌላ ጠቢብ አለ ሲራክ፣ ዝም ብሎ ስራውን እየሰራ ቀስ በመቀስ አለ። ሶሎሞን ገባው እሱ ነው። ከዛ ቀስ አለና በመቀስ ከአፍንጫ ውስጥ ሽምብራውን አወጣለት። ይሄ ሰው ጥበበኛ ነው አለው። አንድ ቀን ምን አለው? ከምግብ ከወጥ ምን ትወዳለህ አለው። ዶሮ አለው። በአናቱ ምኗ እንዲያውቀው ብሎ እሱ ክንፏ። ማስተዋል እንዴት ነው? አንድ ነገር ከያዛችሁ ትለቃላችሁ። መልካ ኢየሱስ ትደግማላችሁ። ሰላም ለቀራንብትኪ ከሚል ከደገማችሁ እሱ እውቀት አይጠፋችሁም። ነገርኳችሁ ሚስጥር የነሱ። ሰላም ለቀራንብትኪ ከሚለው እሱን በየቀኑ የሚደግም ሰው ጭንቅላቱ ልቡስ ተማሪ ቢሆን ብሩህ ነው የሚሆነው። ሰላም ለቀራንብትኪ ከሚል አለ መልካ ኢየሱስ ላይ። አሁን የሳይንቲስቶቹን ነገር ልንገራችሁና በአጭሩ ምንድን ነው የሚሉት? ለፍተን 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 ተመራምረን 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 የመጀመሪያው የመጽሐፍ ቅዱስ ጥቅስ ላይ ደረስን ነው የሚሉት። የመጀመሪያው የመጽሐፍ ቅዱስ ጥቅስ የተባለው ደግሞ በቀዳሚ ገብረ እግዚአብሔር ሰማይ ወምድር ነው። ዛሬ በየትኛውም ቤተ ክርስቲያን ሲቆም የነበረው መዝሙር ነው። ይሄን የሚያነሳ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምክንያቱም ሳይንስ ማለት ሶስት ነገሮች ናቸው ያሉት። ወሳኝ ነገሮች ሶስት ናቸው ለሳይንስ። ድንገት የፊዚክስ ተማሪዎች እዚህ ውስጥ ካላችሁ፣ ፊዚክስ ያጠናችሁ፣ ሶስት ነገሮች ናቸው ሳይንስ የሚመረኮዘው፦ space፣ time፣ matter። እነዚህ ላይ space፣ time፣ matter። አሁን ሳይንቲስቶቹ ለፍተን ለፍተን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን የሚሉት ምንድን ነው? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። In the beginning, in the beginning የሚለው ቅድም ምን ነበር ያልከኝ? አፋን ምን ያልከኝ? In the beginning የሚለው ቃል፣ በቀዳሚ የሚለው የግዕዝ ቃል፣ በመጀመሪያ የሚለው የአማርኛ ቃል ምንን ነው የሚያሳየው? Time፣ ጊዜ ነው የሚያሳየው። ጊዜ ነው። በመጀመሪያ ማለት ምንድን ነው? ስለ ጊዜ ነው የሚያወራው። ጊዜ ራሱ የተፈጠረው እግዚአብሔር ዓለምን ሲፈጥረው፣ ከዛ በፊት የእግዚአብሔር ጊዜ ነው፣ አይቆጠርም፣ አይቆጠርም። ልክ እግዚአብሔር ሲፈጥር የመጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን ሲል ቀኖች፣ ጊዜዎች፣ ሰዓቶች ሁሉ ተፈጠሩ ለዚህ ዓለም። ስለዚህ በቀዳሚ፣ በመጀመሪያ፣ in the beginning የሚለው ቃል የሚያሳየን ጊዜ ነው። ገብረ እግዚአብሔር፣ ፈጣሪ ነው እግዚአብሔር። ከሱ ውጭ ማንም ፈጣሪ የለም። ገብረ እግዚአብሔር ማንም እዚህ ምድር ላይ በነገራችን ላይ እኔ ፈጣሪ ነኝ ያለ ማንም የለም። ሞክሮም የነበረው ሰይጣን ነው፣ ወደቀ። ማንም እኔ ፈጣሪ ነኝ ያለ፣ ፈላስፋ ቢነሳ፣ የዓለም መሪ ቢነሳ እኔ ፈጣሪ ነኝ ያለ የለም። ድንገት አንድ ሰሞን የእንትናን ታሪክ ድንገት ስንሰማ፣ የናቡከደነፆርን ስንሰማ፣ ፎቅ ላይ ሆኖ ባቢሎንን ቁልቁል ሲመለከታት አየና ታበየ የሚል አለ። እሱም ፈጠርኩ አይደለም ያለው፣ እቺ ለግርማዬ ለሞገሴ የሰራኋት ባቢሎን አይደለችምን ሲል ወዲያውኑ የሰውነት ቅርጹ ተለውጦ አውሬ ሆነ። እግዚአብሔር ይህንን ዓለም ፈጠረ። ሌላ ማንም ፈጣሪ የለም። አንድ ብርጭቆ ውሃ ማምጣት የሚችል ማንም ሰው የለም። አንድ ብርጭቆ ውሃ እስከ ዛሬ ድረስ። አንዳንድ ሰዎች ትንሽ ሲማሩ፣ በተለይ ከዚህ ሀገር ከጀርመን አንዴ የቀጥታ ቃለ መጠይቅ ላይ ስለ ሀልዎተ እግዚአብሔር በጣም በዚህ ሀገር ላይ፣ ምክንያቱም አውሮፓ በጣም እየተቀየረ ስለሆነ ያለው፣ እግዚአብሔር የለሽነቱ አስተሳሰብ እየበዛ ስለነበረ ስለ እሱ የጠየቀኝ አንድ ሰው ነበር። ከየትኛው ከተማ እንደሆነ ግን አላውቅም። አንድ ብርጭቆ ውሃ ያመጣ ፈላስፋ፣ ሳይንቲስት፣ የዓለም መሪ ማንም የለም። ሁሉን ያደረገ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል፣ ሰማይ ምድር ሲል ሰማይ space ነው። አሁን የሚሄደው ወደ space ሰማይ ነው። ምድርን ፈጠረ ሲል ምድር ማለት ደግሞ matter ማለት ነው። ተመልከቱ። ሁሉን የፈጠረ እግዚአብሔር ስሙ የተመሰገነ ይሁን። ማን ፈጠረን? ሁሌ የምንማረው ትምህርት ነው አይደል? ማን ፈጠረን? በቃ እግዚአብሔር ፈጣሪ መሆኑ ነው ዛሬ ቅዱስ ያሬድ የሚነግረን። እኛ እርስ በራሳችን ራሳችን አላመጣንም ይላል ልበ አምላክ ዳዊት። የፈጠረን እግዚአብሔር ነው ይላል። ሳይንሱ ዓለም ግን ብዙ ነው የሚያወራው። አንድ ልጅ ታሪክ የምናገረው ነበር። አንድ ቀልደኛ ሰው እንደውም በቀልዱ ላይ ሲያወራው ሰማሁ። አንድ ልጅ ትምህርት ቤት ሄደና ትምህርት ተማረ። የተማረው ስለ evolution ነው። ሰው ኬት እንደመጣ፣ ይሄ ዓለም ኬት እንደመጣ። አስተማሪ ያስተማሩት ሰው ኬት መጣ? ከዝንጀሮ፣ ከዝንጀሮ መጣ ተብሎ ተማረ። ቤት ገባ። አባቱን ሄደና አባዬ ሰው የመጣው ኬት ነው አለው። Teacher ከዝንጀሮ ነው አለው። ልክ ናቸው teacher፣ ከዝንጀሮ ነው አለ። ጓዳ ገባና እማዬ አላት፣ ሰው የመጣው ኬት ነው? ከእግዚአብሔር። እንዴ አባዬ እኮ ከዝንጀሮ ነው አለኝ። አንቺ ደግሞ ከእግዚአብሔር ትይኛለሽ። እሱ የራሱን ዘመዶች ነግሮሃል፣ እኔ ደግሞ የራሴን ዘመዶች ነግሬሃለሁ። Confusion የሆነ ዓለም ውስጥ ነው የምንገባው። በተለይ ዓለም ትንሽ እየተመራመረ እየረቀቀ በሚሄድበት ሰዓት የእግዚአብሔርን መኖር ወደ መካድ ደረጃ ይመጣል። አንዳንድ ጊዜ እጃችን ላይ ያለው ቴክኖሎጂ የሰዎችን አይምሮ ምጡቅ አድርጎ ያሳየናል። እያንዳንዱ ቴክኖሎጂ ትላንት የነበረ እሳቤ ነው። ሳይንስ ጥንትም ትታወቃለች። እንደማትጠቅም ጉዳቷ እንደምታመዝን አውቀው ግን የጥንት አባቶች ቆልፈው አስቀመጧት ይላል እንጂ ዜና እስክንድር የተባለው የኛ መጽሐፍ ምን ይላል? ብረት በሰማይ ላይ ይሄዳል ይላል። ብረት ይዘፍናል ይላል። ይሄ አሁን አንድ ዜና እስክንድር ገና የጥንት መጽሐፍ ነው።
አውሮፕላን ባልተሰራበት ጊዜ ነው። ቴፕ ያልተሰራበት ጊዜ ነው። አሁን ቴፑ ደግሞ ተቀይሯል ወደ ሌላ። ድሮ ኢትዮጵያ ውስጥ ያሉ ሰዎች ለመዝናናት ሶደሬ ነበር የሚሄዱት። ብዙ ሰው የሚያደርገው ሶደሬ ሄዶ ዛፍ ስር አንድ ሰው ቴፕ ይሸከማል፣ ሌሎቹ እየደነሱ ፎቶ ይነሳሉ። ለሰርግ ያደረጋችሁ ሳትኖሩ አትቀሩም። ትንሽ እድሜ ገፋ ያላችሁ ካላችሁ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው ሳይንቲስቶቹ ምንድን ነው የሚያምኑት? ምን ተብለው ይጠራሉ መሰላችሁ? የሚያምኑት ሳይንቲስቶች creationist ይባላል። Creationist ይሏቸዋል። Creationist የሚሏቸው ለምንድን ነው? ይህ ዓለም 14 ቢሊየን አልሆነው፣ ይህ ዓለም እድሜው ከ10,000 አይበልጥም ብለው ሳይንቲስቶቹ ይህን ይቀበላሉ። ሳይንቲስቶቹ ማለት ሁሉ ከሃዲያን ማለት አይችልም። እነዚህም creationist ብለው ይጠሯቸዋል ሳይንቲስቶቹ። አንዳንድ ጊዜ እግዚአብሔር ሰማይና ምድርን ፈጠረ ስንል እኛም ሁሉ የፈጠረበትን ነገር እንመለከታለን። ድንቅ ነው። ለማንኛውም ስድስት ነገሮች፣ ይህ ዓለም ስለ ስድስት ነገሮች ከኔ ቀጥላችሁ ድገሟቸው። ስሙን ለመቀደስ፣ ክብሩን ለመውረስ፣ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ። ምን ማለት ነው? እግዚአብሔር መላእክትንና የሰው ልጅን ስሙን ለመቀደስ ክብሩን ለመውረስ ፈጠራቸው። ሁለቱ ለነሱ ስሙን ለመቀደስ ክብሩን ለመውረስ። አሁን እዚህ ውስጥ ያለነው ሰዎች በጠቅላላ የተፈጠረው ለምንድን ነው? ስሙን ክብሩን፣ ስሙን እንድንቀድስ ክብሩን እንድንወርስ የፈጠረን እግዚአብሔር ስሙ የተመሰገነ ይሁን። እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ልበ አምላክ ዳዊት ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። እግዚአብሔር ግሩም አድርጎ ነው የፈጠረው። አንዳንድ ጊዜ ሰው አይጠይቅም፣ ዝም ብሎ ያለው ነገር ነው። ጆሮ ውስጥ ቅባት ከየት መጣ? ጆሮ ውስጥ ቅባት ከየት መጣ? ግሩም ሆኜ ተፈጥሬያለሁና አመሰግናለሁ። ሁለት ዓይን፣ ሁለት ጆሮ፣ አፍ፣ እጅ፣ እግር proportionally design ነው የሆነው። ደግሞ ግሩም አድርጎ ነው የፈጠረ። Proportional design argument የሚባለው ግሩም አድርጎ። ለምሳሌ አንድ እግር እዚህ፣ አንድ እጅ እዚህ አይደለም። አንድ ዓይን እዚህ፣ አንድ ዓይን ከኋላ አይደለም። አንድ ጆሮ እዚህ ጋር፣ አንድ ጆሮ እዛ አውራ ጣት ላይ አይደለም። ግሩም ሆኜ ተፈጥሬያለሁና አመሰግናለሁ። ተመልከቱ። ከአራቱ ባህሪያት የሰው ልጅ ፈጥሮታል። አራቱ ባህሪያት ውስጣችሁ አለ። አራቱ ባህሪያት ምን ምን ናቸው? በኋላ እመጣባቸዋለሁ። እርግጥ ምን ምን ናቸው አራቱ ባህሪያት? ነፋስ፣ እሳት፣ ሌላ ስንት ነው? ውሃ፣ መጨረሻው ምንድን ነው? መሬት። እነዚህ አራት ባህሪያት ውስጣችን አሉ፣ ውስጣችሁ አሉ። ለምሳሌ temperature የሚለው እሳት ነው። 37 degree centigrade normal temperature እሳት አለ ውስጥ። ንፋስ አለ ውስጣችሁ? አላመንከኝም? አለ እኮ ንፋስ። ውሃ የለም ውስጣችሁ? ደም። መሬት የለም ውስጣችሁ? አፈር። ከእጽዋት፣ ከድንጋይ አኢባን እጽዋትን ከፍ አረጋቸው፣ እንዲተነፍሱ አረጋቸው እጽዋትን። ከእጽዋት ደመነፍስ ሰጠና እንስሳትን ከፍ አረጋቸው። ከእንስሳት ሰውን ደግሞ ከፍ አረገው። እንደምንበቅል ታውቃላችሁ? እንደምንበቅል በየዕለቱ ጥፍር ትቆርጣላችሁ? ከየት መጣ ጥፍር? ጥፍር ከየት ነው የሚመጣው? ጥፍር እዚህ ጋር እንዴት ተደረገ? እዚህ ጋር እንዴት ሆነ? ወይም እግራችን እዚህ ጋር እንዴት ሆነ? ስታኩ በምን ነው የምታውቁት? እንደዚህ እንዴት ጥፍር እዚህ ጋር አደረገው? ግሩም ሆኜ ተፈጥሬያለሁና፣ ምን ሆኜ ተፈጥሬያለሁ? ግሩም ሆኜ ተፈጥሬያለሁና ምን አደርግሃለሁ? ስምህን እንድቀድስ ክብርህን እንድወርስ ፈጥረኸኛልና ምን አደርግሃለሁ? አመሰግናለሁ። ስሙ ለዘላለም የተመሰገነ ይሁንልን። የተፈጠርንበትን ዓላማ ማወቅ ወሳኝ ነገር ነው። አሁን ብዙ ጊዜ የሰው ልጆች እግዚአብሔርን ማወቅ ማለት ስሙን መቀደስ ነው። ለዚህ ነው ሁልጊዜ ስንጸልይ አቡነ ዘበሰማያት ይትቀደስ ስምከ የምንለው፣ ስምህ ይለይልን ነው። እርግጥ እሱ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጭ የሚለው ይለይልን ነው። ሌላው ደግሞ ማመስገን። ስለዚህ የመጀመሪያው መላእክትና የሰው ልጆች የተፈጠሩት ስሙን ደግሞ ለአንክሮ ለተዘክሮ የተፈጠሩ አሉ። እነዚህ ደግሞ የምናያቸው ነገሮች ተራራው፣ ወንዙ፣ አራዊቱ የምንመለከታቸው በባህር ውስጥ ያሉት ዛፉ፣ ቋጥኙ፣ ይሄ ሁሉ ምንድን ነው የሚያሳየን? እግዚአብሔርን ነው የሚያሳየን። እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል ብርሃነ ዓለም ቅዱስ ጳውሎስ ነው በሮሜ መልእክቱ ምዕራፍ 1 ላይ። ይትዐወቅ እግዚአብሔር ለፍጥረቱ በፍጥረቱ፣ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል። ለፍጥረቱ ለሰው ልጅ በፍጥረቱ በሰማይ ይታወቃል። ለፍጥረቱ ለሰው ልጅ በተራራው ይታወቃል። ለፍጥረቱ ለሰው ልጅ ምድርን በውሃ ላይ ያጸናት እግዚአብሔር ነው፣ ማንም ሌላ አይደለም። ክብርና ምስጋና ለስሙ ይድረሰው። ሁሉን ያደረገ እግዚአብሔር ነው። ዘቦቱ ኩሉ ኮነ፣ ሁሉ በእርሱ ሆነ፣ ያለ እርሱ ግን አንዳች የሆነ የለም ይላል ቅዱስ ዮሐንስ ወንጌላዊ ሲመሰክር። ለተዘክሮ ማለት ለአንክሮ ለማድነቅ ነው። ማድነቅ ለምሳሌ ጉማሬ የሚባል አሁን ባህር ውስጥ የምናየው ልንበላው አይደለም። በሱ እግዚአብሔርን እናውቀዋለን፣ እናመሰግናለን። የእግዚአብሔር ፍጥረት እያለ እንጂ የተገኘ ሁሉ አይበላም የሰው ልጅ። ለተዘክሮ እግዚአብሔርን ለማሰብ ነው። ሌላው ለምግበ ነፍስ ነው። ለምግበ ነፍስ ረቂቃን ለሆኑ መላእክት ረቂቅ ምስጋናን ፈጠርላቸው የሰው ልጅ ነው። ያንን ነው ለቅዱስ ያሬድ ዛሬ ሲታደሉበት የነበረው የአባቶቻችን የመሪጌቶች ጥበቡ እውቀቱ ያ ሁሉ ከሰማይ የመጣ ነው። ከሰማይ የመጣ ነው። ከመላእክት ነው። የመላእክት ዝማሬ ነው እዚህ የሚዘመረው፣ የሰው ዝማሬ ነው። ከእግዚአብሔር የመጣ ነው። ስለዚህ ስሙን እንቀድሳለን፣ ክብሩን እንወርሳለን። እንደገና ለምግበ ነፍስ ለመላእክትም ለእኛም ለሰው ልጆች ቅዳሴ ምግበ ነፍስ ነው። ተመልከቱ፣ ሁሉን አደረገ እግዚአብሔር። ለምግበ ሥጋ ምን ከለከለን እግዚአብሔር? እግዚአብሔር በዚህ በስድስቱ ነገር ይሄንን ዓለም ፈጥሮታል። 22 ፍጥረት አድርጎ በየወገኑ ፈጠረ። በየወገኑ ሁሉን ማድረግ የሚችል እግዚአብሔር ስሙ የተመሰገነ ይሁን። ባህሪውን በዚህ ስድስቱ ፍጥረታት ውስጥ እነዚህን የፈጠረበት አምስት ነገሮች ያልኳቸውን ቅድም ከስድስቱ ቀጥለው ደግሞ ያሉትን እነሱን አምስቱን እንመለከታቸዋለን። እነዚህም ምንድን ናቸው? አምስቱ የእግዚአብሔር ባህሪያት በዚህ ውስጥ የምናያቸው ብለን ስናስብ የመጀመሪያ ምንድን ነው? እግዚአብሔር ከሃሊ ነው። ከሃሊነቱ። ሁለት በዓልነቱ፣ ባለጸጋ መሆኑ። ሶስት ርኩብነቱ። አራት ዘኢይትረከብነቱ። አምስት ራትዕ መሆኑን በዚህ ውስጥ እናውቃለን። ምን ማለት ነው? ከሃሊ ማለት ሁሉን ቻይ ነው እግዚአብሔር፣ ሁሉን አድራጊ። ሁሉን አድራጊ ማለት አሁንም ወደ የምንሄደው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። እግዚአብሔር ይሄንን ዓለም እምኀበ አልቦ ኀበ ቦ አመጣው። ካለመኖር ወደ መኖር። ማን ነው እሱ? ካለመኖር ወደ መኖር። አሁንም መጨረሻ ላይ ከመኖር ወደ አለመኖር፣ እምኀበ ቦ ኀበ አልቦ፣ ወደ አለመኖር የሚለውጠው ይሄንን ዓለም እግዚአብሔር ነው። ስለዚህ ከሃሊ ነው እግዚአብሔር። ሁሉን ቻይ ነው እግዚአብሔር። ሁሉን ቻይ ነው። ሁለት ባዕል ነው ማለት ባለጸጋ ነው። ባለጸጋ ነው። ሁሉን ለሰው ልጅ ባለጸጋ ሲሰጥ አለቀበት አይባልም። በቃ ጠጅ ለሚፈልገው ጠጅ፣ ስጋ ለሚፈልገው ስጋ፣ ሌላ ለሚፈልገው ጠላ ለሚፈልገው ጠላ፣ በቃ ባለጸጋ ነው፣ ይታወቃል። እግዚአብሔር ይኸው በየቀኑ እየሰጠን ነው። እስቲ ሌላ ቀርቶ በየቀኑ የምንተነፍሰውን አየር አስታውሱ። በነፃ፣ በነፃ። ድሮ ሳስተምር ኢትዮጵያ መቁጠሪያ አፍንጫችን ላይ ቢደረግ ኖሮ ስንት ልንከፍል ነበር እላለሁ። የምንተነፍሰው እዚች ጋር መቁጠሪያ ተሰርቶልን ቢሆን ኖሮ በየቀኑ ልክ ቤታችን እንደሚቆጥረው ቆጣሪ የምንተነፍሰው አየር የሚቆጥር ቤት ውስጥ ያለው AC እንደምንጠቀምበት። እግዚአብሔር ባለጸጋ ነው፣ ባዕል ነው። ምን ያላደረገልን ነገር አለ? ሶስት ርኩብ ነው። ርኩብ ማለት እና ዘኢይትረከብ ማለት ሁለቱም የማይገናኙ ነገሮች ናቸው፣ ተቃራኒ ናቸው። የሚገኝ እግዚአብሔርና የማይገኝ እግዚአብሔር እንደማለት ነው።
ረከበ የሚለው ግዕዝ ቃል አገኘ ማለት ነው። የሚገኝ እግዚአብሔርና የማይገኝ እግዚአብሔር ምን ማለት ነው? እስቲ ልጠይቃችሁ፣ እግዚአብሔር ቅርብ ነው ሩቅ ነው? ምንድን ነው እግዚአብሔር? እግዚአብሔር ቅርባችሁ ነው? እግዚአብሔር ሩቅ ነው? ይሄ ፍልስፍና ውስጥም transcendence God ና immanence God ይባላል። በፍልስፍና ውስጥ፣ በሃይማኖታዊ ፍልስፍና ውስጥም ይነገራል። ይሄ ግን እኛ አባቶቻችን ቀድሞ ያስቀመጡልን ነው። በባህሪው እግዚአብሔር ርኩብ ነው። እንደገና ደግሞ ዘኢይትረከብ ነው፣ የማይገኝ ነው። Transcendence God፣ immanence God ማለት ምን ማለት ነው? እግዚአብሔር transcendence ማለት beyond our capacity, beyond our level, is out there፣ ሩቅ ነው። በቃ እግዚአብሔር እዛ ነው። እግዚአብሔር በቃ ሩቅ ነው፣ የማይመረመር ነው ማለት ነው። በዚህ መንገድ ስናየው የማይመረመር ነው እግዚአብሔር። እንደገና ደግሞ ርኩብነት ስንል እዚህ ጋር ነው እግዚአብሔር ስንል ደግሞ ቅርባችን ነው። ይሄ የእንግሊዝኛው ቃል immanence የሚለው ኢማኑኤል ከሚለው ነው የወሰዱት። ኢማኑ ማለት በዕብራይስጡ with us ማለት ነው። በእንግሊዝኛው ከኛ ጋር ማለት ነው። ኤል ማለት ደግሞ ምን ማለት ነው? እግዚአብሔር ማለት ነው። አማኑኤል ማለት ማ ከማ ጋር ነው ማለት ነው። ሰማችሁት? ማ ከማ ጋር ነው። አማኑኤል ማለት ምን ማለት ነው? ማ ከማ ጋር ነው? እግዚአብሔር ከማ ጋር ነው? ከኛ ጋር። ድንግል ማርያም ልጇን ወልዳ ልጇን በከብቶች በረት ስትወልደው ስሙን አማኑኤል ብላ ጠራችው። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። አንደኛ እግዚአብሔር ከኛ ጋር ነው ማለት እግዚአብሔር ከሰማይ ወርዶ እዚህ ምድር መጣ ነው። ቃል እግዚአብሔር ነው። ወልድ እግዚአብሔር ነው። እሱ ከሰማይ ወርዶ እዚህ ምድር መጣ። እግዚአብሔር ከኛ ጋር ነው። በከብቶች በረት አገኘነው። ሰማዕኩ ድምፀከ ወፈራህኩ አለ ዕንባቆም። ድምፅህን ሰማሁና ፈራሁ። ድምፅህን ሰምቼ ፈራሁ አለ። ያን ልበ አምላክ ቅዱስ ዳዊት በረከቱ ይደርብንና በግዕዘ ሕፃናት ተጥሎ እነሆ በከብቶች በረት ሆኖ ያለውን በዛች በኤፍራታ በቤተልሔም በዱር ውስጥ አገኘነው፣ ድምፁን ሰማነው ይላል። ወረከብናሁ ውስተ ኦመ ገዳም፣ በጫካ ውስጥ አገኘነው ሲል አንድ በዛች በቤተልሔም አገኘነው። በጫካ ውስጥ አገኘነው ማለት በዚህ በስጋ ውስጥ አገኘነው። በግዕዘ ሕፃናት እነሆ ድምፁን ሰማን ሲያለቅስ። ሊቁ በረከቱ ይደርብን ቅዱስ ዲዮስቆሮስም እነሆ እንደ ሕፃናት አለቀሰ፣ ከእናቱ ጡት እየለመነ። አምላክ ነኝ ብሎ በአንድ ቀን ልደግ አላለም። በሂቅ ልሂቀ በየጥቂቱ አደገ። ለእናቱ ለአባቱ ለዮሴፍ ለዘመዶቹ እየታዘዘ ይላል። የኔና የእናንተ አምላክ ለእኛም ይታዘዛል። አንድ ድሃ በኢያሪኮ መንገድ ላይ ዓይነ ስውር የዳዊት ልጅ ሆይ ስማኝ ማረኝ እያለ 5000 ሰው እየተከተለው፣ ያ ሁሉ ሕዝብ እየተከተለው፣ አንድ ምስኪን ሲጮህ ሌሎቹ ዝም በል ዝም በል ዝም በል ሲሉት፣ ያ ግን ድምፁን ከፍ አድርጎ የዳዊት ልጅ ሆይ ማረኝ ሲል ኢየሱስ ቆመለት ይላል። የኔና የእናንተ አምላክ ክብርና ምስጋና ይግባው። ለአንድ ሰው የሚቆም አንዳንዶች ሩቅ ነው እግዚአብሔር። አዎ፣ ግን እዚህ ጋር እንዳለ ማወቅ አለብን። እንደው ምንድን ነው ያለው? በደጅ ቆሜ፣ እንደሱ ነው አይደል ቃሉ የራዕየ ዮሐንስ? በደጅ ቆሜ ማንም በሩን ቢከፍትልኝ ምን አደርጋለሁ? እገባለሁ። መግባት ብቻ አይደለም። ከዛ አስባችሁ ታውቃላችሁ? ከዛ ምን አደርጋለሁ? አብሬ እራት እበላለሁ። እንዲህ እግዚአብሔር ነው እንዲህ የሚለን። አንዳንዶች አላችሁ ደግሞ እኔ ኃጢአተኛ ነኝ፣ እግዚአብሔር እንዴት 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 ይሆናል? ጥሩ ነው ትህትና። ግን በኃጢአት ከሆነ እኔም አልናገርም፣ አንተም አትሰማም፣ አንቺም አትሰማም። በኃጢአታችን በረድኤቱ ነው፣ በቸርነቱ ነው፣ በመግቦነቱ ነው። ደግ አምላክ ስላለ፣ ሩህሩህ አምላክ ስላለ፣ ይቅር ባይ አምላክ ስላለ ነው። ሁሌ እኮ እንላለን፣ ሁሌ እኮ ነው የምንለው። ኦ ሥሉስ ቅዱስ መሐረነ፣ ኦ ሥሉስ ቅዱስ መሐረነ፣ ኦ ሥሉስ ቅዱስ ተሣሃለነ፣ መሐረነ፣ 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 ራራልን፣ ተሣሃለነ፣ ይቅር በለን፣ ይቅር ይበለን እግዚአብሔር። በምሕረት ይጎበኛል። እግዚአብሔር ከእናንተ ጋር ሲቀመጥ ይታያችኋል። በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ፣ ማንም በሯን ብትከፍት፣ ማንም ነው፣ ምርጫ የለም። በሯን ብትከፍት እገባለሁ። ያ ሩቅ የሆነው እግዚአብሔር ቅርብ ነው። ጳውሎስ ሐዋርያ አቴና ሲሄድ በየመንገዱ ላይ በዛ ጊዜ በሌላ መጽሐፍ የተጻፈው፣ በሃይማኖት መጽሐፍ አለም፣ ሌላ historian የጻፈው አለ። አቴና በዛ ሰዓት ከህዝብ ቁጥሯ ይልቅ ጣዖት ቆሞ ነበር ይላል። ብቻ ከተማ ውስጥ 30,000 ጣዖት ነበረ አቴና ላይ ይላል። ሌላ የታሪክ ጸሐፊ ነው፣ ስሙን አላስታውስም። 30,000 ጣዖት ቆሟል ከህዝቡ ቁጥር በላይ። ጳውሎስ ሐዋርያ ይሄን አየና መንፈሱ ተበሳጨበት። ምክንያቱም ጳውሎስ እነሱ ምንድነው ይሄ ጣዖት ፈጥሮናል ነው የሚሉት። ጳውሎስ ደግሞ ምንድነው የሚያውቀው? በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ከዛስ ወይቤ እግዚአብሔር፣ ምን አለ እግዚአብሔር? እንዲህ አለ፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በምሳሌያችን እንፍጠር። ሰማችሁ? በምናችን እንደምናችን እዚህ ጋር ያላችሁ በጠቅላላ በእግዚአብሔር አርአያ የተፈጠራችሁ ናችሁ። ግሩም ሆኜ ተፈጥሬያለሁና አመሰግናለሁ በሉ፣ አመስግኑት። ክብርና ምስጋና ለስሙ ይድረሰው። ጳውሎስ ሐዋርያ አቴና ሲገባ መንገድ ላይ ይሄን አይቶ ሲከራከር ሲነጋገር ሰዎች አገኙት። አንተ አዳዲስ አማልክት የምታወራ ትመስላለህ። ለማንኛውም እኛ ጋር እስቲ ና፣ አርዮስፋጎስ ና። አርዮስፋጎስ ማለት መካነ ጠቢባን ነው። ሁሉም ነገር አለበት። ማዕከል ነው። እዚያ ሆነ አንዳንድ ማዕከሎች እንደሚደረጉ ትልቅ ማዕከል ነው። ፍርድ ቤት እዛ ውስጥ አለ። የፍልስፍና አዳዲስ ነገር የሚያወሩ ሰዎች እዛ ውስጥ አለ። ሌላ ነገሮች እዛ ውስጥ አሉ። ብዙ ነገር ያለበት ነውና ና እስቲ አሉት። እዛ የሐዋርያት ሥራ 17 ላይ የእኛ መጽሐፍ ኤፊቆሮስ ብሎ የሚጠራውና ስቶይኮች የሚለው አለ። ኤፊቆሮስ የሚለውና ስቶይኮች የሚለው የግሪክ ፍልስፍና ነው። ስቶይኮች የተባሉት Stoicism የተባለ ፍልስፍና ነው። Stoicism። ኤፊቆሮስ ደግሞ ብለን የምንጠራው ኤፒኩሪየስ የተባለው ነው። ኤፒኩሪየስ የተባለው ደግሞ Epicureanism የተባለ ፍልስፍና ነው። ጳውሎስ ሐዋርያ ከእነሱ ጋር ነበር የተነጋገረው፣ የዚህ ፍልስፍና ከሚከተሉ ሰዎች ጋር። የሐዋርያት ሥራ ምዕራፍ 17 ቁጥር 28። ትምህርት ላጠቃልል ነው። እንዲህ የሚል ቃል አለ። ላስብላችሁ። በእርሱ ወክላችሁ ነው የምትነጋገሩት ወይስ ሁላችሁ ትላላችሁ? ነው በውክልና እንደፈለጋችሁ። በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። ሶስት ነገር ነው ያስባልኳችሁ። Cause and effect ነው። Cause and effect ነው። ሶስት ነገር ነው ያስባልኳችሁ። መጀመሪያ በእርሱ፣ ከዛ ሶስት ነገሮች፣ አንደኛ ሕያዋን ነን፣ ሁለተኛ እንቀሰቀሳለን ወይም እንንቀሳቀሳለን፣ ሁለተኛ፣ ሶስተኛ እንኖራለን። ይሄንን ለኤጲቆሮስ ወገኖች ነግሯቸው። ምክንያቱም እነሱ ስለ ትንሣኤ ሙታን አያውቁም። ሌላ ቀርቶ እግዚአብሔር እንደፈጠራቸው እንኳን አያውቁም። ትናንት በተማርነው ትምህርት ላይ የመጀመሪያው የመጽሐፍ ቅዱስ ክፍል በ Book of Generation ነው የምንለው፣ በእንግሊዝኛ Genesis ነው የምንለው። ለምንድን ነው Genesis የተባለው? ከ Septuagint ከ70ው ሊቃናት ተወስዶ ነው። እኛም ጋር በትርጓሜ ኦሪት ዘፍጥረት፣ ኦሪት ዘልደት እንላለን። ኦሪት ዘልደት የሚለው ከ70ው ሊቃናት ስለተወሰደ ነው እንጂ መጽሐፉ ኦሪት ዘፍጥረት ነው። እነሱ ጋር ፈጣሪ የሚለው ቃል አልነበረም። በጥንት ግሪክ ፈጣሪ የሚለው ቃል ስላልነበረ አርዮስ ወደ ስህተት ራሱ የሄደው vocabulary አልነበረም። ቃሉ vocabulary የለም። ቀላል ነገር ልስጣችሁ፣ ብዙ እንዳላበዛባችሁ ነው። Civilization ማለት ምን ማለት ነው? በጀርመንኛው ስልጣኔ ምን ማለት ነው? ቃሉን አመጣጡን እስቲ እዩት። ምን ማለት ነው ስትሉ civitas ላቲን ነው። ከጀርመኑ ጋር በእርግጠኝነት ተመሳሳይ ነው የሚሆነው። Civitas ከሚለው ነው የመጣው። Etymology ስርወ ቃል አመጣጡ civilization ማለት፣ civilization ማለት ከተማ ማለት ነው። ግን ስልጣኔ ማለት ከተማ ማለት ነው። የቃላት እጥረት አለ። ብዙ የቃላት እጥረቶች አሉ። ጳውሎስ ሐዋርያ አርዮስፋጎስ ገባና እነሱም እንደሚሉት በተለይ ኤፒኩሬስ ማለት ብላ ጠጣ ነገ ትሞታለህ ነው የሚለው። ጳውሎስ ደግሞ ምን ይላል? አትዛቱ፣ አትሳቱ፣ እግዚአብሔር አይዘበትበትም። ብላ ጠጣ ነገ ትሞታለህ አይሆንም። ምክንያቱም ነገ ሌላ ህይወት ይቀጥላል። ሌላ ህይወት ይቀጥላል። ቀላል ጥያቄ፣ አንድ ዛፍ ከተቆረጠ በኋላ ይጠፋል አይጠፋም? ምን ታስባለህ? አንድ ዛፍ ተቆረጠ ከአንድ ቦታ፣ ያን ዛፍ እዛ ቆሞ ታዩታላችሁ? አታዩትም። ከተቆረጠ በኋላ ታዩታላችሁ? እዛ ቆሞ ተቆረጠ ዛፉ ይታያል አይታይም? አይታይም። ጠፋ ግን ያ ዛፍ አልጠፋም። ወይ የኬሚካል ወይ የ physical change ይኖራል። የኬሚስትሪ ተማሪዎች ድንገት ካላችሁ ወይም ደግሞ high school የተማሪዎች physical change እና chemical change። ያ ዛፍ ቤት ተሰራበት፣ ቅርጽ ቀየረ። የታደለው ደግሞ መስቀል ሆነ። እሳት ገብቶ ስታል አይጠፋም። ሲነድ እሳት ገብቶ ነደደ እኮ አይጠፋም። ሌላ ቅርጽ ይቀይራል። አመድ ይሆናል፣ አመድ ይሆናል። ከዛ አመዱን ከቤታችሁ ጠርጋችሁ ታስወጡታላችሁ ወደ ሌላ ቦታ ይጠፋል። ከዚያ ነገር ወደ ቆሻሻ መጣያ ሲሄድ አይጠፋም። አንድ ዛፍ እንኳን አይጠፋም። የሰው ልጅ ቅዱስ ጳውሎስ የአክያን ዋና ከተማ ቆሮንቶስን ሲያስተምራት ስለ ትንሣኤ ሙታን የነገራቸው ነገር ምንድን ነው? አንተ የቆሮንቶስ ገበሬ ከሞቱ በኋላ እንዴት አልነሳም ትላለህ? አንተ እንኳ የዘራኸው ስንዴ ከበሰበሰ በኋላ ከሞተ በኋላ እንደገና ስንዴ ሆኖ ሲነሳ አንተ የሰው ልጅ ከስንዴ ትበልጣለህ እንጂ ከስንዴ አታንስም፣ ትነሳለህ። ያ ደግሞ የሚሆነው በአምላካችን በኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ይግባው። በሉ እንዳትረሱ። በእርሱ አንደኛ ምንድን ነን? ሕያዋን ነን። ሁለት በእርሱ ምንድን ነን? እንቀሰቀሳለን። ሶስት በእርሱ ምን እንሆናለን? እንኖራለን። የሐዋርያት ሥራ 17:28። በእርሱ በማ? በእግዚአብሔር። እግዚአብሔር ዓለምን ፈጠረ፣ እግዚአብሔር ሰው ፈጠረ። በእርሱ ከእሱ ውጭ ነው። በእርሱ ሕያዋን ነን ማለት ሕያው ሆኖ እንድንፈጠር ያደረገው እሱ ሕያው ነው። በእርሱ እንቀሰቀሳለን ማለት እዚህ ምድር ላይ መጥተን ሞተን እንኳን አንቀርም፣ እንደገና በእሱ እንነሳለን። ሶስት እንኖራለን ማለት ለዘላለም በመንግሥተ ሰማያት እንኖራለን። የስሙ ቀዳሽ የክብሩ ወራሽ ማለት ይሄ ነው። ስሙ ዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር እኛን የፈጠረበት ጥበቡ እጅግ ድንቅ ነው። ያዳነበት ደግሞ ይበልጣል። ሰው ሆኖ፣ አምላክ ሰው ሆኖ ማለት በቃ የማይሆን ነገር ማለት ነው። ርኩብ ሆነ፣ እዚህ አየር ተገኘ። እንደ አምላክነቱ እየሰራ በሰውነቱ ታየ። ተመልከቱ። ከሃሊ ነው፣ ባዕል ነው፣ ርኩብ ነው፣ ዘኢይትረከብ ነው። እንደገና ደግሞ ራትዕ ነው። እውነተኛ ነው እግዚአብሔር። ፍርዱ እውነተኛ ነው። ጻድቁን ኃጢአተኛ አይልም፣ ኃጢአተኛውን ጻድቅ አይልም። ሰይጣን ንስሐ እንደማይገባ አውቆ ቦታውን ለአዳም ሰጠበት፣ ራትዕ ነው እግዚአብሔር። አዳም ንስሐ እንደሚገባ አውቆ ገነትን አስጠበቀለት፣ ራትዕ ነው እግዚአብሔር። እግዚአብሔር እነዚህ አራቱ ቅድም ያልኳችሁ አራቱ ባህሪያት ናቸው። 15 ነው እንደዚህ ያመጣናቸው። አራቱ ባህሪያት ማለት ደግሞ ነፋስ፣ ነፋስ ምንድን ነው? ዳኛ ነው። እግዚአብሔር ዳኛ ነው። ነፋስ ስንዴ ከገለባ ይለያል። እግዚአብሔር እንደዚሁ ነው። አጠር አጠር አድርጎ በኋላ ሰ ይሆናል። እሳት ኃያል ነው። እግዚአብሔር ኃያል ነው። አራቱ ባህሪያት የእሱ መገለጫ ናቸው። ኃያል ነው። እግዚአብሔር መንጽሔ ነው። መንጽሔ ማለት ውሃ ነው። ኃጢአት ብንሰራ፣ በደል ብንሰራ፣ ልበ አምላክ ዳዊት ምን አለ? ሕጽበኒ ወአንጽሐኒ እምኃጢአትየ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። ኢትግድፈኒ እምቅድመ ገጽከ፣ አቤቱ በፊትህ አትጣለኝ፣ እጠበኝ ነጭ እሆናለሁ አለ። ኃጢአትና በደላችን የሚደመሰሰው ሁሉ በሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ግማሻችሁ አጨበጨባችሁ፣ ግማሻችሁ ያላጨበጨባችሁ፣ ራሳችሁ ናችሁ ኃጢአታችሁ የሚደመሰሰው። እና ኦርቶዶክስ ቤተክርስቲያን እኮ ስትመጡ ሁሉ ነገር መዳን እኮ ነው። አንፎክርም እንደሌሎቹ፣ መዳን ብቻ ነው። ዛሬ እዚህ ውስጥ አንድ ሰው ሳይድን አይሄድም። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር። ሚናስ የማይለው ያሳምረዋል። የቀደሰው ወደዚህ የገባ ሰው ፈላሲ ነኝ አይበል። እንዴ! እግዚአብሔር ከሕዝቡ ይለየኛል አይበል። እናንተ እኮ ይላል ኤፌሶን 2 ላይ ከነቢያትና ከሐዋርያት ጋር ባለ አደሮች ናችሁ አላቸው አላችሁ። የስሙ ቀዳሽ የክብሩ ወራሽ ናችሁ። አመስግኑት መድኃኔዓለም ስሙ የተመሰገነ ይሁን። እግዚአብሔር የጠራችሁ ነው። አሁን መጨረሻ ዛሬ ናፈቀኝን ቅዳሴ ነበር ስሰማ የነበረው መልአከ ጽዮን አባ ሰላማ የኛ ሞግዚት ኮሌጅ ትምህርት ቤት እያለን የኔታ ማምዴ አብረውን ነበሩ። የቅኔው ሊቅ፣ የዜማው ሊቅ የኔታ ብርሃን ከጽዮን ሞግዚታችን ነበሩ። ለዚህ ነው እንዲህ እያሉ የመጣሁት። አለቃዬ፣ ሁሉም አለቆች ናቸው እዚህ ያሉት። መጨረሻ ላይ ቡራኬ ሰጡና ዲያቆኑ የመጨረሻው ቃል ምን ነው የሚላችሁ?
የመጨረሻ የቅዳሴ ቃል ምንድን ነው? እትዉ በሰላም፣ በአማርኛው በሰላም ወደ ቤታችሁ ግቡ። ከዛ በየቤት ቁጥር ነው አይደል የምትገባው? ሰው ቤት ትገባላችሁ። ስትሄዱ በሰላም ወደ ቤት ግቡ ተብላችሁ እማ ቤት ነው የምትሄዱት። ዞራችሁ ዘራችሁ የት ነው ቤታችሁ? ልንገራችሁ፣ እትዉ በሰላም ማለት እዚህ ቤታችሁ ግቡ በሰላም ነው። አዎ፣ እንቅፋት ሳይመታ እሾህ ሳይወጋ በሰላም ያግባችሁ። ሚስጥሩ ግን ምን መሰላችሁ? እንግዲህ ቀደሳችሁ፣ አስቀደሳችሁ። እናንተ እኮ ቀዳሽ ናችሁ። በነገራችን ላይ አስቀደስኩ የምትሉት ግብር ያመጣችሁ ናችሁ። ዘቢቡን ያመጣችሁ ናችሁ። መገበሪያውን ያመጣችሁ ናችሁ። የሙጋን እንጨት ያመጣችሁ ናችሁ። ማስቀደስ ሌላው ደግሞ ሰውነቴን አስቀደስኩት ነው። ከዛ ውጭ ግን በሶስት መንገድ ነው ቅዳሴ የሚቀደሰው። ይበል ካህን፣ ቄሱ ይቀድሳል፣ አባ ሰላማ ይቀድሳል። ይዲ የሚለው ደግሞ እሱ ነው። ይበል ዲያቆን፣ ዲያቆን ሚናስ ይላል እሱ። ይበል ዲያቆን። ከዛ ደግሞ ይህ ይላል፣ ይበሉ ሕዝብ። ማነው ደግሞ እሱ የሚቀድሰው? እናንተ ናችሁ። አቤት የተሰጣችሁ ክብር! ስሙን ለመቀደስ ክብሩን ለማውረስ እግዚአብሔር ሁላችንን ፈጠረ። አሜን። አሁንም ስሙ የተመሰገነ ይሁን። እትዉ በሰላም ሲባል እንግዲህ የት መሰላችሁ? ቤታችሁ ትገባላችሁ። ጥሩ። ፍጻሜው ግን ምንድን ነው? ቆረባችሁ፣ ስጋውን ደሙን ተቀበላችሁ፣ እግዚአብሔር ይፍታ ተባላችሁ፣ ኃጢአታችሁ ተወገደ። በሉ እንግዲህ ሰተት በሉና መንግሥተ ሰማያት ግቡ እኮ ነው። ገባችሁ ነው እኮ። ወደ መንግስቱ ያገባን ያፈለሰን እግዚአብሔር ስሙ የተመሰገነ ይሁን። እዚህ ውስጥ የሚኮንን የለም። እኔ ፉከራ እንዳይሆንብን እግዚአብሔር ሁሌ ትሁት እንሁን ነው እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚኮንን የለም። የሚከራከረኝ ካለ እኔ በሌላ ቦታ ይከራከራል። እንዴት ነው የምትኮንነው አንተ ድንግል ማርያምን እየጠራህ፣ አማላጂቱን እየጠራሃት፣ በቀራንዮ ያለቀሰችውን እንባ በጎልጎታ ያንተን ኃጢአት ማጠብ ያቅተዋል እንዴ? አንተ የድንግል ልጅ አይደለህ? እኔ የዚያ ጌታ ልጅ ምን ያስፈራኛል አለ። የበኋላ ትምህርቴ ነው እሱ። እንኳን መዝሙረ ዳዊት 26 ላይ ልበ አምላክ ዳዊት የሚናገረው ነገር አለ። እግዚአብሔር ያበርህ ሊተ ወያድኅነኒ፣ እግዚአብሔር ያበርህ ሊተ ያድኅነኒ፣ ምንትኑ ያፈርሀኒ? እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግፀኒ? እንዲህ ማለት ነው። እኔ እግዚአብሔር የዛ የእሱ ልጅ ነኝና ምን ያስፈራኛል? ምንስ ያስደነግጠኛል? እስቲ ንገሩኝ፣ ምን ያስፈራኛል? በሉ እስቲ። ምን ያስደነግጠኛል? እግዚአብሔር ያበራልኛል፣ ያድነኛል። አሜን። ክብርና ምስጋና ለስሙ ይድረሰው። እዚህ ውስጥ ገብቶ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ወደዚህ የገባ ወጪ ነኝ አይልም። ለዚህ ነው እኮ ሌላው ትውልድ ያስቀድስ የምንለው። ቤተ ክርስቲያናት እንዲህ የሚከተላችሁ እኮ ለመቀደስ፣ እግዚአብሔርን ለማመስገን እኮ ነው። ስሙን ለመቀደስ፣ ክብሩን ለመውረስ እኮ ነው። በእርሱ አንደኛ ሕያዋን ነን፣ ፈጠረን። በእርሱ እንቀሰቀሳለን፣ ከመቃብር እንወጣለን። በእርሱ ሕያዋን ነን፣ ለዘላለም በእሱ ላይ እንኖራለን። እዚህ ጋር እንትን ስብሐት ወክብር ለሥሉስ ቅዱስ የሚለው ትዝ ይላችኋል። ስብሐት ወክብር ለሥሉስ ቅዱስ ይደሉ ይላል ካህኑ። እናንተ ደግሞ ምን ትላላችሁ? ይደሉ። ያ ከተባለ በኋላ እንዲህ ዲያቆኑ ተጨማሪ መስቀል ይዞ ቄሱ እንዲህ የሚዞረው ዞር ሲዞር አለ። ዝም ብሎ እኮ አይዞርም። በእኛ ቤተክርስቲያን እኮ ዝም ብሎ የለም። ውስጡ እኮ ብዙ ጸሎት ነው ያለው። አንድ ጊዜ እኛ ጋር አንድ ፈረንጅ መጣና እንደዚህ እንደ ማህሌቱንም አየ፣ ቅዳሴውንም አየ፣ ሁሉንም አየና ምን እንዳለ ታውቃላችሁ? በጣም ተገርሞ ማለት ነው። ለአባቶች ነገራችሁ፣ ሁሉንም የምትሉት በቃላችሁ ነው። ምን አይነት እውቀት ነው ያላት የኢትዮጵያ ቤተክርስቲያን አለ። ይገርማል እኮ፣ አሁን እኮ እዚህ ጋር የኔታ ሄኖክ፣ እዚህ ጋር እኮ መሪጌታ አምደ ብርሃን፣ እዚህ ጋር እኮ ሊቁ መሪጌታ መሰረት፣ እነሱ እኮ የያዙት እኮ መጽሐፍ እኮ ነው። በዚች ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ወገኖች፣ ዝም ብለን ያለንበት አይደለም። ትናንት የተማርነው ትምህርት ትዝ ይላችኋል። በወግም በመጽሐፍም በቃልም የነገርናችሁ ያዝ የሚል ትምህርት ነበር ማታ የተማርነው። የሌላችሁ እንግዲህ አይደገምም። ያለንበትን እንወቅ። የሁላችሁ ፈታሂ ነው እግዚአብሔር፣ ዳኛ ነው፣ መንጽሔ ነው እግዚአብሔር፣ ውሃው የሚያነጻ ነው። ኃያል ነው እግዚአብሔር፣ እሳት የእሱ መገለጫ ነው። ግን ኃያል እሳት እሳቱ እንዳያቃጥለን ቸርነቱ ውሃው ይይዘዋል እግዚአብሔር። ባዕል ማለት ቅድም ያነሳነው መሬት ነች፣ ባለጸጋ ናት። መሬት ላይ አሁን 8 ቢሊዮን ሕዝብ አለ። መሬት ከበደኝ አላለች። ይህ ሁሉ መኪና ይሄዳል፣ ከበደኝ አላለች። ይህ ሁሉ ባቡር ይርመሰመሳል፣ ምድር ከበደኝ አላለች። ትዘላ የሰው ይዘላል ይዘላል፣ ምድር ከበደኝ አላለች። ሁሉ ተሸክማ እግዚአብሔር እችላችኋለሁ፣ እሸከማችኋለሁ። ከኃጢአት ስንሰራ ማን ነው እግዚአብሔር? እስቲ ልጃችሁ ስኒ ሰብሮ የገደለ ሰው ታውቃላችሁ? ልጁ ስኒ ሰብሮበት ወይም የገደለች እናት የሚያውቅ አለ? ስኒ ሰበረ ተብሎ ልጁ ባይሆን ትንሽ ቆጣ፣ አንተ ሁለተኛ አረ ይባላል እንጂ ይገደላል። ምንም ኃጢአት ብትሰሩ ይቅር በለኝ ስትሉት ቸሩ መድኃኔዓለም መሐሪ ነው፣ ይቅር ባይ ነው። የልጅሽ እጅ እንደሆን ነው ምንለው ምህላ የልጅሽ እጅ እንደሆን መማር ብቻ ነውና ድንግል ማርያም ንገሪው ለልጅሽ። ኦርቶዶክስ እንዴት ነው የሚኮነነው? ድንግል ማርያምን ይዞ። ኦርቶዶክስ እንዴት ነው የሚኮነነው? ገብርኤልን ይዞ ከነደደ እሳት የሚያወጣ፣ ውሃውን ወደ ቀዝቃዛነት የሚለውጥ፣ ወረደ መልአከ እግዚአብሔር ዘስሙ ገብርኤል ይላል። መልአከ እግዚአብሔር ገብርኤል የተባለ ወረደ፣ እሳቱን መታው ይላል። ወደ ማይቆሬ ወደ ቀዝቃዛ እፍ ብሎ አይደለም የሚያጠፋው፣ የሚነደውን እሳት ወደ ቀዝቃዛነት ነው የቀየረው። በአንተ ላይ የሚመጣውን መከራ ይቀይራል። በአንቺ ላይ የሚመጣውን መከራ ይቀይራል። አዎ ብዙዎቻችሁ በችግር ውስጥ ትሆናላችሁ፣ በፈተና ውስጥ ትሆናላችሁ፣ በመውጣት በመውረድ ውስጥ ትሆናላችሁ። ልትደክሙ ትችላላችሁ፣ ልትዝሉ ትችላላችሁ። የዘመድ ለቅሶ አለ፣ የዘመድ እንባ አለ። ተቸገርኩ የሚልሽ ብዙ ነው፣ ተቸገርኩ የሚልህ ብዙ ነው። አንተ ደግሞ ለፍተህ ጥረህ ግረህ ነው በዚህ ውስጥ የምትኖረው። በሁሉም ግን የሚያቀልህ እግዚአብሔር ከአንተ ጋር ይሆናል፣ ከአንተ ጋር ይሆን፣ ከአንቺ ጋር ይሆን። አይሆንም? እግዚአብሔር አይችልም ወይ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ። ከዛ ቀጥሎ ነው አንተን የፈጠረህ። እንግዲህ እወቅ። ምግብህን አዘጋጅቶ፣ የምትበላውን አዘጋጅቶ፣ የምትጠጣውን አዘጋጅቶ፣ የምትለብሰውን አዘጋጅቶ፣ ሁሉን አድርጎ መጨረሻ ላይ አዳምና ሔዋን አለና ፈጠረ። ታዲያ አራቱ ባህሪያት አንተ ውስጥ አሉ። ማጠቃለያ፣ ከጥፍር ጀምሮ እስከዚህ የአፈር ባህሪ ነው። ከዛች እስከዚች የምን ባህሪ ነው? የአፈር። እዚች አካባቢ የምን ባህሪ ነው? የውሃ። ጠጥተህ ጠጥተህማ ቁጭ አትልም። እዚህ አካባቢ የውሃ ባህሪ። ከፍ ስትሉ እዚች አካባቢ እነ ሳምባ አሉ አይደለ? የነፋስ ባህሪ እዚህ፣ የነፋስ ባህሪ እዚህ። ከዚህ ደግሞ ይሄ ዋናው አይደለም እንግዲህ የእሳት ባህሪ አንጎል የሚባለው እዚህ ውስጥ ነው። ከእግርህ አጥንት በላይ አንጎል የተከበበበት አጥንት ጠንካራ ነው። ተመልከቱ። ሁለቱ ክቡዳን ናቸው፣ ሁለቱ ቀሊላን ናቸው። ይሄ የቤተክርስቲያናችን ሳይንስ ነው። ሁለቱ ክቡዳን አፈርና ውሃው ወዴት ነው የሚስቧችሁ? ወደ ታች ይስቧችኋል። ይሄ ነፋሱና እሳቱ ደግሞ ልሂድ ነው የሚለው፣ ወደ ላይ ነው። እሱ መልአካዊ ባህሪ ነው። ወደ ላይ ነው በቃ የሚያሳያችሁ። በጣም በቃ ወደ ላይ ነው የሚያሳየው። ግን ምን አደረገው? Balance አደረገው። Balance አድርጎታል። አቤት ዳዊት ለካ ይሄን ሁሉ ስለሚያውቅ ነው ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ያለው። እስቲ ድገሙና ተናገሩት እናንተም፣ ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ሁላችሁ ግሩማን ናችሁ። ማንም እኮ ይሄ ሰው እኮ ነው። ይሄ አንቺ ቆንጆ፣ አንተ ቆንጆ፣ አንተ ምናምን፣ ይሄ ሰው እኮ ነው። እግዚአብሔር ሁሉም መልካም አድርጎ ፈጥሮታል። መድኃኔዓለም ኢየሱስ ክርስቶስ በአርአያውና በአምሳሉ የተፈጠረው ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ሰው እንስሳዊ ባህሪ ያለው፣ መልአካዊ ባህሪ ያለው። እንስሳዊ ባህሪ ይጎትታል። አሁን አንዳንድ ሰው ለቤተ ክርስቲያን ስጥ ሲባል ይጎተታል። የለም። አሁን እዚህ ሀገር በተለይ ያላችሁ ሰዎች ማህበር የላችሁ ወይ ማህበር አትደግሱ ወይ ድሃ አታበሉ። አንድ መዳኛችሁ ያለችው እዚህ ቤተክርስቲያን መጥታችሁ የምታደርጓት ምጽዋት ነች። እንደዛም ሆኖ እናንተ ሰጣችሁ፣ ምን ጎደላችሁ እናንተ? እዛ ያሉት ዛሬ አልመጡም፣ አልሰጡም አለ። ዛሬም ተኝቷል። በቃ ተኛ እኮ አለ። እዚህ ቅዳሴ የተቀደሰ የተኛ ሰው አለ። ኦርቶዶክስ ተብሎ ተዋህዶ ተብሎ ምግባር ባዶ። እሱ ሰጥቶ አያውቅም። ከእናንተ አተረፈ። እናንተ ደግሞ የህሊና ሁሉ ሰላም አላችሁ፣ የልቡና ሰላም አላችሁ። በበረከት ውስጥ ትገባላችሁ፣ በእግዚአብሔር በረከት ውስጥ። እግዚአብሔር ሰውን ፈጠረው፣ ሰው ቢበድል ሞተለት። ይህንንም ሊያሳየው ኖህን እግዚአብሔር አዘዘው። ግበር ታቦት አለ። ኖህ መርከብ ስራ አለው። ዓለም ይጠፋል፣ አልመለሳል፣ በንስሐ ሰማይን 70 ቦታ ምድርንም ሸነቆረ፣ ፍል ውሃ ፈሰሰ። ኖህ ከሰባቱ ቤተሰቦቹ ጋር ወደ መርከቡ ገብቶ ዳነ። እና ታዲያ ቅድም ያልኳችሁ ስብሐት ለአብ ከተባለ በኋላ ካህኑ ሲዞሩ ዝም ብሎ አይደለም የሚዞረው። በከመ አእመርካ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ይላል። በኢያሱ እጅ የኢያሪኮን ግንብ ሰባት ጊዜ ሲዞሩ ያን ግንብ እንዳፈረስከው ይላል ቄሱ ለእናንተ ሲጸልይላችሁ። ሰባት ጊዜ ዞሮ እንዳፈረስከው ያኔ በእኔም በባሪያህ እጅ የኔም ኃጢአት እዚህ ያሉትን የሰው ልጆች ሁሉ ኃጢአት እንደዛ ግንብ አፍርስላቸው ብሎ እንዲህ ዞሮ ማዕጠንት አድርጎ ሲመጣ የእናንተ የድፍረትም የስህተትም የእውቀትም ያለ እውቀትም ኃጢአት እርግፍ ብሎ እንደ ኢያሪኮ ግንብ ይፈርሳል። ያኔ ቅዱስ ትሆናላችሁ። ቀደሳችሁ፣ አስቀደሳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ብዙ ጊዜ እንደምለው በተለያየ ኦንላይን ትምህርት ሰሙ ትችላላችሁ። ኦርቶዶክስ መሆን መታደል ነው ብለው ለዚህ ነው መታደል ነው። እናንተ ምን የሚያስጨንቃችሁ ነገር አለ? ኑሮ ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር አባታችሁ ባዕድ ባለጸጋ ነው፣ ሰጥቶ አያልቅበት። ሕመም ለዓይነ ስውሩ ዓይን የሰጠ፣ ሞት የዘመን ሞት፣ ትንሣኤና ሕይወት እሱ ነው። በሁሉም ነገር ቸሩ መድኃኔዓለም እግዚአብሔር ከእኔና ከእናንተ ጋር ነው። ስሙ የተመሰገነ ይሁን። አየናቸው አይደለም? ሁሉንም ቅድም የጠራናቸውን አራቱን፣ መጀመሪያ ስድስቱን፣ ቀጥሎ አምስቱን፣ ቀጥሎ አራቱን እነዚህ ናቸው። ልበ አምላክ ዳዊት የነገረን፣ ቅዱስ ያሬድ የነገረን፣ ቤተክርስቲያናችን የነገረችን፣ ዛሬ ሲባል የነበረው ሁሉ ይሄ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በቃ ከሱ ውጭ ፈጣሪ አለ? የለም። አንድ ፈላስፋ አለ፣ እሱ ልንገራችሁና ላብቃ። እንደው ዝም ብሎ እግዚአብሔር የለም ባይ ነው። ከዚህ በፊትም ብያችኋለሁ። በደርግ ጊዜ የኢሰፓ አባላት አብሮ አንድ ክርስቲያን አለ፣ የታመመ ሰው ሊጠይቁ ሄዱ። የኢሰፓ አባላት የእግዚአብሔር ስም አይጠሩም። እነሱ ደግሞ ሌላ አልተተካ እንግዲህ ወይ ሌኒን ይማርህ አይሉት የታመመው ሰው፣ ያኛው ሰውዬ እግዚአብሔር ይማርህ ብሎ ወጣ። እነሱ ምን ይበሉ? ኤንግልስ ይማርህ አይባል፣ ሌኒን ይማርህ አይባል። እግዚአብሔርን ረስተዋል። በጊዜው በሆዳቸው አላውቅም። በዛ ዘመን ያሉት ሳይሻሉ አይቀሩም። ልባቸው ውስጡ አለ እንደ ኒቆዲሞስ። ለማንኛውም እግዚአብሔር ይማርህ እያሉ ሲወጡ ክርስቲያኖቹ፣ እነሱ ደግሞ ምን አሉ? ለመዳን ሞክር፣ ለመዳን ሞክር። በራስ የሚሆን ነገር የለም። በራስህ አትችልም። በራስህ ጥበብ አትመካ። በራስህ ማስተዋል አትደገፍ። በራስሽ ጥበብ አትመኪ። በራስሽ ማስተዋል አትደገፊ። ግድፍሰ የምትመካስ ከሆነ ሀሳብህን ሁሉ ግድፍልኝ ከላይ ለእግዚአብሔር ስጠው። ከዛ በውእቱ ጊዜ እሱ እግዚአብሔር ያከናውንልሃል። እሱ እግዚአብሔር ያከናውንልሻል። ሕይወታችሁን ያከናውንልሃል። አሜን አላችሁ? ክንውን እንዲሆን አትፈልጉም እንደ ቤታችሁ? ከሙሴ ጋር እንደነበርኩ ኢያሱ ከአንተ ጋር ነኝ፣ መንገድህን አቀናልሃለሁ ብሎታል እኮ። መንገዳችሁን ያቅናላችሁ እግዚአብሔር። አከናውንልሃለሁ ብሎታል፣ ያከናውንላችሁ እግዚአብሔር። ስሙ የተመሰገነ ይሁን። እና ይሄ ያልታደለ ሰውዬ ፍጥረት ያደንቃል፣ እግዚአብሔርን አያደንቅም። Universe ን ያደንቃል፣ እግዚአብሔር ፈጣሪን አያደንቅም። Atheist የምንለው ማለት ነው። ወንዞች ያደንቃል። አንድ ቀን ጫካ ውስጥ ገባ። ጫካ ውስጥ ሲገባ የወፎች ድምፅ ያደንቃል። ወፎችን የፈጠረውን ግን አያውቅም። በቀዳሚ ገብረ እግዚአብሔር እሱ ጋር የለም። እጽዋቱን ያያል፣ ያደንቃል። የውሃው ድምፅ ይሰማል፣ ያደንቃል። ማን ነው ይሄን ሁሉ ያደረገው ወገኖች? ስሙ ማን ነው? አማካሪስ ነበረው እንዴ? የለውም። ለዘላለም ምስጉን የሆነ እግዚአብሔር አሁን ስሙ የተመሰገነ ይሁን። ይሄ ሰው ግን አደነቀ አደነቀና ከፊቱ አንበሳ አየ። አቤት አደነቀ። አንበሳ ደግሞ ደስ ይላል፣ ግርማ ሞገስ። አንበሳን ማን ነው የአራዊት ንጉሥ ያደረገው? የአራዊት ንጉሥ እሱ ነው አይደል? አንበሳ በቁመት እንኳን በቁመት ቢሆን ቀጭኔ ነበረች ንጉሥ የምትሆነው። በውፍረትም አይደለም። በውፍረት ቢሆን ዝሆን ነበር የሚሆነው። አንበሳ ምንድን ነው? Attitude ነው። Attitude ነው። ክርስቲያን ሲባል ለምሳሌ ኦርቶዶክስ ማለት confidence ያለው፣ ኦርቶዶክስ ማለት የእውቀት ቤት ናት፣ የምርምር ቤት ናት። ብዙ ነገር ነው ያለባት።
ኦርቶዶክስ አንደኛ መሆን ነው። ተማሪ ከሆንክ አንደኛ ነህ፣ ሰራተኛ ከሆንክ አንደኛ ነህ። ኦርቶዶክስ ማለት አንደኛ ነው፣ ብቃት ነው፣ confidence ነው፣ ጽናት ነው። በሁሉ ነገር ጾም ብርታት ነው የሚሰጠው። በመስጠት በረከት እንዳለ የምታውቅ ነው። ጽናት ነው የሚሰጠው። የነገር ሁሉ በእግዚአብሔር ላይ ነው የምትደገፈው። እሱ ነው የምታየው። ብቻ ሰውየውን እንዳይረዝምባችሁ በሱ ልጨርስና አንበሳውን እያየው ያደንቃል። አንበሳውን፣ አቤት አንበሳው እያለ እያደነቀ እግዚአብሔር ሰራው የለም። ቅድም ያላቸው ስድስት ነገሮች ይላቸዋል። ስሙን ለመቀደስ፣ ክብሩን ለመውረስ፣ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ጨርሰናል። ከዛ አንበሳው እየተጠጋ ሲመጣ ሰውየው መፍራት ጀመረ። ሰማችሁ? ሰውየው ምን ማለት ጀመረ? መፍራት ከየት መጣ? ምንድን ነው መፍራት? ፍርሃት ምንድን ነው? እሱም በኋላ የምንማረው እሱ ነው። እንዴት ፍርሃትን ማስወገድ እንደሚቻል በኋላ እነጋገራለን። ዛሬ ትምህርታችን እሱ ነው። የሉጣን የቂርቆስን ቅድም የቅዱስ ቂርቆስን እሳቤ እንደው የዛን ቅዱስ እንያዘው ብያቸዋለሁ። በኋላ የምንማረው እሱ ነው። እንዴት ነው እንደዛ ሊል የቻለው? እናቴ አትፍሪ፣ እሜ ኢትፍሪ፣ ኢትፍሪ፣ አትፍሪ ያለበት ያ መንፈስ እናንተ ውስጥ እንዲኖር እፈልጋለሁ። እሱን ነው የምንማማረው በኋላ ላይ። ፈራ ሰውየው። ለማንኛውም እየቀረበ ሲመጣ አንበሳው እየቀረበ ሲመጣ በጣም ፈራ። ከዛ በኋላ አንበሳው ተጠጋና በግራ እጁ ይዞ በቀኙ ሊያደቀው ሲል እግዚአብሔር ሆይ አለ ሰውየው። ብሎ እኮ አያውቅም። እግዚአብሔር እኮ የለም ነው የሚለው። እግዚአብሔር ሆይ ሲል አንበሳው freeze አለ፣ ድርቅ አለ። ያ እንደዛ ኃያል ሆኖ የመጣ አንበሳ ደረቀ። አሁን እግዚአብሔር መጣና አንተ ሰው አለ፣ ሲጨንቅ ጠራኸኝ አይደል አለ። ዝም ሰው ትዕቢተኛ። አንዳንድ ሰው አይድንም። አንዳንድ ሰው አይድንም። አሁን አንዳንድ ሰዎች ከኦርቶዶክስ ወጥተው መናፍቅ ሆነው ተመልሰው ሲመጡ የሚድኑ እኔ አይመስለኝም። ሽንት ቤት የገባ መሀረብ አውጥቶ አጥቦ መጠቀም አይችልም። በቃ ብቻ አሁን ስርዓቱ እንዳሻው ስለሆነ አዲስ አበባ እንደፈለገ እሱ በሌላ ጊዜ። ሲጨንቅ ጠራኸኝ አይደለ ሲለው ጸጥ ሰውዬው። እና አሁንስ ምን ትላለህ አለ። ክርስቲያን ትሆናለህ አትሆንም፣ ታምነኛለህ አታምነኝም አለ። ከዛ ሰውየው ሲያየው አንበሳው ደርቋል። ሳይንስ ደግሞ ማለት proof ና reason ነው። ስለዚህ አንበሳው እንዴት ደረቀ የሚለውን ሰውየው የሌላ ሳይንስ ነው የሚሰጠው። ተመልከቱ፣ የሆነ ነገር ሆኖ ነው ይላል። ለምሳሌ ውሃ ስትል H2O ተብላል። በቃ H2O ብለህ ነው ኬሚስትሪ የሚሰራው። H2O። ኦክሲጅን ስትል O2፣ በቃ አለቀ። ስም ተሰጥቶታል። ማን ነው ግን ያን የፈጠረው? በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ የሰማይን ሰራዊት የምድርን ሰራዊት የፈጠረው እግዚአብሔር። እና ታምነኛለህ አታምነኝም ሲለው አያየና አንበሳውን ደርቋል አለና ከፈለክ አንበሳውን ክርስቲያን አድርገዋል። የትዕቢት እሺ፣ ያ ደርቆ የነበረው አንበሳ እንደገና ሕያው ሆነና አሁን አማኝ ሆኖ የለ አንበሳው ራሱ ቀና አለና አምላኬ ምሳዬን ባርክልኝ ጸልዮ በላ፣ አማኝ ሆነ። አንዳንዴ እኮ ሰብእሰ ዘኩሉ ኢያእመረ ወኮነ ከመ እንስሳ ይባላል። እንስሳት ይሻላል እንደውም እንደ እንስሳ ሆነ ይላል እንጂ ኧረ እንስሳት በልጓም ተመርተው የሰው ልጅ አልተመራም። ማፈጠረ ስጀምር እንዳልኳችሁ በቃ እግዚአብሔር ፈጣሪ እንደሆነ ነው ነግራችሁ አላልኳችሁ? ፈጣሪ ነው። በውስጡ ግን ያየነው ይሄ ፈጣሪያችን ፈጥሮ የሚገዛ ፈጥሮ የሚመግብ መሆኑን አይተናልና በረድኤት በቸርነት አይለየን። ለበኋላው ትምህርት ደግሞ እንዲያደርሰን የእሱ ፍቃድ ይሆንልን። ኦርቶዶክስ መሆን መዳን ነው ብያችኋለሁ። ወደ መንግስቱ መግባት ነው። ያስቀደሰ ስጋ ወደሙ የተቀበለ ሰው ፍጻሜው ሕይወት ብቻ ነው፣ የዘላለም ሕይወት። ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከእናንተ ጋር ይሆንላችሁ። መልአኩ ገብርኤል ከእናንተ ጋር ይሆንላችሁ። ከሚያስፈራው እንደ አንገቤናይቱ ኢየሉጣ እንደ ሕፃኑ ቂርቆስ ጋሻ ይሁናችሁ። አናንያ፣ አዛርያ፣ ሚሳኤልን ያዳነ እግዚአብሔር እናንተንም ከእሳት ያድናችሁ። አይችልም ወይ? አይችልም ወይ? ማን ነው እሱ? ስሙ ማን ነው? እግዚአብሔር ነው። ለዘላለም ስሙ ለዘላለም የተመሰገነ ይሁንልን። እግዚአብሔር ታላቅ አምላክ ነው። የበረከት አምላክ ነው። ዝናብ ከሱ ነው፣ ከሰማይ ነው፣ ከምድር አይደለም። ሁሉ ከሱ ነው ወገኖቼ፣ ሁሉ ከሱ ነው። ፀሐይን የሚያወጣው ክረምትና በጋን የሚያቀያይር እሱ ነው። ዘያበቁል ሣዕረ ለእንስሳ፣ ሳሩን ራሱ ለእንስሳት ምግብ የሚያደርግ እሱ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ነው። እናንተንስ ይረሳችኋል? እናንተንስ ይተዋችኋል? ለአንድ ሰው ቆመለት ብለን የለ ይቁምላችሁ። መድኃኔዓለም እመብርሃን ትቁምላችሁ።
ክብር ምስጋና ለሥላሴ ይሁን። የተባለውን በልቦናችን ያሳድር። በኋላ በሰፊው እንገናኛለን። እግዚአብሔር የተመሰገነ ይሁን። ግን አሜን አሜን። ቃለ ሕይወት ያሰማልን እያለች ነው። ሁላችን ያሰማል። እኔ እኮ ቁጭ ከምል የመጣሁበት ዓላማ ራሱ እኮ አንዱ አንደኛ እግዚአብሔር በተአምር ያመጣል በአሁኑ የቪዛ ጉዳይ፣ ምክንያቱም የኢትዮጵያ ፓስፖርት ስላለኝ ቪዛ ጠይቃለሁ። እንደገና 15 ዓመታችሁ ነው። እንደገና ደግሞ ብዙ ነገሮች እጃችሁ ላይ የመጡ ነው። መላከ ብርሃናት መጋቤ ምስጢር ቅድም እንናገራለን ሲሉ ነበር እና ይሄ የተሰበሰበ ሕዝብ በረከት ቅድም እንዳልነው አግኝቶ የሚሄድበት ሰዓት በዚህ ቦታ ላይ ልትሰሩ ስላሰባችሁት ቤተክርስቲያን፣ ልትገዙ ስላሰባችሁት 1400 ካሬ ስፋት ያለው መሬት ነገ ጠዋት እሱን ነው የማየው የራሴ። እግዚአብሔር በእናንተ ዘንድ ታላቅ ነገር ሊያደርግላችሁ እንደወደደ እናውቃለን። 15 ዓመት ቀላል አይደለም። ቅድም የእንታ ብርሃን ሲነግሩኝ ነበር። አንዲት ልጅ ከበሮ ስትመታ የመጀመሪያ ክርስትና የተነሳች ልጅ እዚህ ተብላ ሲያሳዩ ነበር። እግዚአብሔር ይመስገን። ጸሎት ይደረግላችኋል። ዘመዶቻችን ቢሞቱ ፍቷት ይደረጋል። ልጆች ስትወልዱ ክርስትና ይነሳል፣ ስጋው ደግሞ ይቀበላል። ቅድም እንደተባለው ጸሎት ሁሉ ይደረጋል። ይሄን ማን ሰጠ? እግዚአብሔር ነው የሰጠው። በእውነቱ እዚህ ድረስ ተከትሏችሁ አምላካችሁ አለቀቃችሁ፣ ይከተላችኋል። ገብርኤል ይከተላችኋል። ከመከራ ሊሰውር ከፈተና ሊያወጣ ይከተላችኋል። ይህ ሁሉ ታላቅ ነገር ነውና።